ዛሬ በክፍል 55 ምን ምን ነበሩ? ኪራ ከጽናት ጋር ተጣላ። ለምን? ሀሴት ለጽናት መድኃኒት ሰጠቻት። ለምንድን ነው የሰጠቻት? ጽናት ጸጸት ላይ ነች። ናሆም በጣም ተጨናንቋል። ኪራ ከቤት ብን ብሎ ጠፍቷል። አሁን ኪራ ጽናት የጠላት ቢመስለውም ጓደኛው ሄኒ ግን ጽናትን ወድጃታለሁ፣ አፍቅሬያታለሁ፣ ግን እንዴት እንደምነግራት ጨንቆኛል ብሎ ሲነግረው ኪራ ደግሞ በጣም ተናዶ ይቺ ላንተ መቼም አትሆንም ብሎ ተናገረውና ጽናት ጋር ሄዶ አንቺ እንደዚህ አይነት ሴት አትመስኝም ነበር፣ እንዴት ጓደኛዬን በአንድ ሳምንት ውስጥ ታፈቅሪዋለሽ ብሎ ተናዶ ቤቴ በሰላም እንድኖርበት እፈልጋለሁኝ ብሎ ዝቶባት ሄደ። ሀሴት ለሄኖክ እያገዘችው ነው። ጽናት የእሱ እንድትሆን እንድታፈቅረውና አብረው እንዲሆኑ እያገዘችው ነው። ግን ሀሴት ለምንድን ነው ሄኖክን ለማገዝ ያሰበችው? በምንስ ያስፈራራት ይመስላችኋል? እስኪ በ comment ስር ጻፉልን። ሀሴት ጽናት ከኪራ ጋር ያላትን ግንኙነት ስላወቀች እናም ሀሴት ደግሞ ኪራ እንደወደደችው ልቧ እየነገራት ስለሆነ እናም ሄኖክን ለመተባበር ወስናለች። ሄኖክና ጽናት አንድ ላይ ከሆኑ ኪራ ደግሞ የሀሴት ይሆናል ስላሰበች ነው ይህንን ነገር እያደረገች ያለችው። ሆኖም ግን ሀሴት መድኃኒቱ ለጽናት ብቻ አልሰጠቻትም። መድኃኒቱ ለሄኖክንም ሰጥታ እዛ ቤት ሲደርሱ ሁለቱም ነበረ አልጋ ላይ የተኙት ማለት ነው። ሀሴት ሄኖክ እኔ ያደረገው ለሌላ ሴት እንዲያደርግ አልፈቅድም ስትልም ሰምተናል። ኪራስ ለምንድን ነው ከቤት ብን ብሎ የጠፋው? ለምን ይመስላችኋል? እስኪ comment ስር ጻፉልን። ኪራ ከቤት የወጣው ጽናትና ሄኖክ አንድ አልጋ ላይ ተኝተው ስላያቸውና እሱ ደግሞ ይቺ ጽናት የምትባለውን ልጅ የምሯን ነው እንዴ እኔ የጠላችኝ፣ ስለዚህ ከሷ መራቅ አለብኝ ብሎ ስላሰበ ነው ከቤቱ ብን ብሎ የጠፋው ማለት ነው። እናም ጓደኛው ናሆም ደግሞ እኔ ጓደኛዬ ሳልረዳው ቀርቼ ይኸው አሁን ስልክ ብደውልለትም አያነሳም እና ምን አግኝቶት ይሆን? እኔ እኮ ባገኘ ሁሉም ነገር እሰማሃለሁ፣ እናም አንተ ከኔ ጠንካራ ነህ ብዬ ስላሰብኩኝ ነው ችላ ያልኩ ብሎ በጣም እየተጸጸተ ነው። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉን ክፍል በ community channel ቀደም ብለን እንለቀዋለን። ዛሬ ወደዚህ ቻንል የመጣችሁ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ ጽናት እንዲሁም ሌሎች ድራማ እናም ሌላ ትኩስ ትኩስ ነገር አጠር አድርገን እናቀርባለን። ሌላ ደግሞ አዲስ ድራማ ፍላጎት የሚል ተጀምረዋል። ወደዳችሁት? እስኪ ይህንን ድራማ የጀመራችሁ ካላችሁ በ comment ስር ጻፉልን። እንዴት አያችሁት? አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።